በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በዓለ ስዕለ አድኅኖ። ይቺ ቀን በቤተ ክርስቲያን ስለ ቅዱሳት ስዕላት የሚነገርበት ክብርት ቀን ናት። ስዕለ አድኅኖ ማለት እግዚአብሔር በረድኤት የሚገለጥበት፣ አንድም በቅዱሳኑ አማካኝነት ጸጋ የሚገኝበት የሚያድን ስዕል ማለት ነው። ስለዚህ ነገር አንዳንዶች ሊነቅፉን ይፈልጋሉ። እኛ ግን ከማን እንደ ተማርነው እናውቃለን። ከመነሻው እኛ ስዕልን አናመልክም፣ ይልቁንም አምላክን አምልኮን እንፈጽምበታለን እንጂ። ስዕልን ለሰው ልጆች የሰጠ ራሱ ባለቤቱ መሆኑ መጽሐፍ ቅዱስ ይመሰክራል። እንዲያውም የመጀመሪያው ሰዓሊ የራሱ አምላካችን ነው። አዳምን እንደ መልኩ በምሳሌው ሲፈጥረው መላእክት የእግዚአብሔርን ምስል አዳም ላይ አይተዋልና ዘፍጥረት ምዕራፍ 1 ቁጥር 26። ለሙሴም ስዕለ ኪሩብን እንዲስል ያዘዘው ራሱ እግዚአብሔር ነው። ዘጸአት ምዕራፍ 25 ቁጥር 22። በዚያም ላይ ሆኖ ሙሴና አሮንን ሲያነጋግራቸው ኖሯል። በመቅደስ ሰሎሞንም ተመሳሳይ ነገርን እናገኛለን። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 12፣ አንደኛ ነገሥት ምዕራፍ 9 ቁጥር 1። በአዲስ ኪዳንም ጌታ ስዕለ ኪሩብ ያለበትን መቅደስ ቤቴ ማቴዎስ ምዕራፍ 21 ቁጥር 13፣ የአባቴ ቤት ዮሐንስ ምዕራፍ 2 16 ሲለው በቅዱስ ሰውነቱ ሲመስለውም ዮሐንስ ምዕራፍ 2 ቁጥር 21 እንመለከታለን። ቅዱስ ጳውሎስም ለገላትያ ሰዎች ስለ ስዕለ ስቅለት ሲያስታውሳቸው ገላትያ ምዕራፍ 3 ቁጥር 1፣ ቅዱስ ዮሐንስም በራእዩ በደም የተረጨች ልብስ ብሎ ያላትን መተርጉማን ያትታሉ። ራእይ ምዕራፍ 19 ቁጥር 13። በትውፊት ትምህርት ደግሞ የመጀመሪያው ስዕል በቅዱስ ሚካኤል ክንፍ ላይ የተሳለ ሲሆን ስዕሉም የእመቤታችን ነው። ሚካኤል በክነፊሁ ጾራ መንጠላዕተ ደመና ሰወራ እንዳለ ቅዱስ ያሬድ። በአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ ለአቃርዮስና ለቬሮኒካ 12 ዓመት ደም ይፈሳት ለነበረችው ሴት መልክዓ ገጹን ሰጥቷቸዋል። ቬሮኒካ በላቲን ቬሮን ኢኮን እውነተኛ መልክ እንደማለት ነው። ቀጥሎም ዮሐንስ ወንጌላዊ ለጢባሬዎስ ቄሳር ስዕለ ስቅለቱን ሲስልለት፣ ቅዱስ ሉቃስ ደግሞ የእመቤታችን ምስለ ፍቁር ወልዳን ስሏል። ከዚያም ሲያያዝ ይኸው እኛ ጋር ደርሷል። ነገር ግን ከቅርብ ጊዜ ወዲህ በተለይ በከተሞች አካባቢ ቅርሶች በዝተዋልና ይሄ አላስፈላጊ መዋስ ያውም ከመናፍቃን ቢቀር መልካም ነው ባይ ነኝ። ኋላ ቁጭ ብለው የሰቀሉት ቁሞ ማውረድ ይከብዳልና። ጼዴንያ። በዚች ቀን ቅዱስ ሉቃስ የሳላትና ስጋን የለበሰችው ከፊቷ ወዝ የሚወጣባትና ድውያንን የምታድነው የድንግል ማርያም ስዕል አድህኖ ወደ ጼዴንያ ከወዳጇ ከብጽዕት ማርታ ዘንድ ገብታለች። ቅድስት ማርታ ሀብት ንብረቷን በአብርሃማዊ ተግባር በምጽዋትና እንግዳን በመቀበል ላይ ያዋለች ክብርት ሴት ናት። ለእመ ብርሃን ካላት ፍቅር የተነሳ እንቅልፍ አልነበራትም። ተግታ ታገለግላትም ነበር። ስዕሏን እንዲያመጣላት የላከችው ኢትዮጵያዊው መነኩሴ አባ ቴዎድሮስ የስዕሏን ታምራት ባየ ጊዜ ለራሱ ለመውሰድ ሞክሮ ነበር። እርሱ ምን ያድርግ፣ እኔም ብሆን ይህንኑ ነበር የማደርገው። ነገር ግን ከሁሉም በተሻለ የምትወዳት ቅድስት ማርታ ነበረችና በድንቅ ተአምር በዚህች ቀን ወደ ጼዴንያ ገብታለች። ቅድስት ማርታም ያለ እረፍት ስታገለግላት ኖራ አርፋለች። ይህቺ ክብርት ስዕል አድኖ የአሁን መገኛ አራት መረጃዎች አሉ። አንደኛ፣ ያለችው ኢትዮጵያ ውስጥ ደብረ ዘመዳ በሚባል ገዳም ነው። የመጣችውም ከግማደ መስቀሉ ጋር ነው። ሁለተኛ፣ ያለችው በቀደመ ቦታዋ ነው። ሶስተኛ፣ የምስራቅ አብያተ ክርስቲያናት ወስደውታል። አራተኛ፣ በፈጣሪ ጥበብ ተሰውራለች የሚሉ መረጃዎች ይገኛሉ። ልደታ ለማርያም። በግብጽ ውስጥ ከሚገኙ ገዳማት በአንዷ ማለትም በአስቄጥስ ደብረ አባ መቃርስ የእመቤታችንን ዜና ሕይወት የሚናገር አንድ መጽሐፍ አለ። መጽሐፉ እንደሚለው እመብርሃን ድንግል ማርያም የተጸነሰችው ታኅሳስ 17 ቀን ነው። በዚህ ሂሳብ መሰረት ደግሞ እመ አምላክ የተወለደችው መስከረም 10 ቀን ነው። ዓለም አቀፍ ትውፊቱ ግን ነሐሴ 7 ተጸንሳ ግንቦት 1 ቀን መወለዷን ያሳያል። ተቀጸል ጽጌ አጼ መስቀል።
ተቀጸል ጽጌ ማለት መስቀል ሆይ በአበባ አጊጥ እንደማለት ሲሆን አጼ መስቀል ደግሞ አጼ ገብረ መስቀልን አንድም አጼ ዳዊት ቀዳሚውን ያመለክታል። ይህስ እንደምን ነው ቢሉ በሀገራችን ኢትዮጵያ የነገረ መስቀሉ ትምህርት ከመጣ ጀምሮ መስቀል ይከበራል። በአደባባይ ግን እንዲከበር ያደረጉት የቅዱስ ካሌብ ልጅ አጼ ገብረ መስቀል ናቸው። በወቅቱ ንጉሱ፣ ሰራዊቱ፣ ጳጳሱና ሕዝቡ በተገኙበት ቅዱስ ያሬድ መስቀል መልእክተ ኩሉ ነገር ያድኅነነ እምጾር፣ መስቀል ከሁሉ ነገር በላይ ነው፣ ከጠላት ያድነናል እያለ ይዘምር ነበር። የአበባ ጉንጉንም ለመስቀሉና ለንጉሱ ይቀርብ ነበር። ከ800 ዓመታት በኋላም አጼ ዳዊት ግማደ መስቀሉን ባስቀመጡ ጊዜ መስከረም ቀን ተተክሎ ታላቅ በዓልም ሆኖ ተከብሯል። ንግሥተ ሳባ። ይህቺ ደግ ኢትዮጵያዊ ከ3000 ዘመናት በፊት የነበረች ደግ እናት ናት። በስጋዊ ደረጃ ከታንዛኒያ እስከ የመን ያስተዳደረች ስመጥር ንግሥት ስትሆን በመንፈሳዊ ደረጃ ደግሞ እግዚአብሔር የቀባውን ሰው ፍለጋ ወደ ኢየሩሳሌም ተጉዛለች። ከዚያውም አምልኮተ እግዚአብሔር ከስርዓተ ኦሪት ጋር አምጥታለች። ድንግልናዋን ለታላቁ ንጉሥ ሰሎሞን ሰጥታ ምኒልክን ወልዳለች። ይህች ንግሥት በጌታችን በፈጣሪ አንደበትም ተመስግናለች። ማቴዎስ ምዕራፍ 12 ቁጥር 42። በስምም ሳባ፣ አዜብና ማክዳ ተብላ ትታወቃለች። ዛሬ ዕለተ ዕረፍቷ ነው። እመብርሃን ድንግል ማርያም ጣዕሟን፣ ፍቅሯን፣ ጸጋ በረከቷን ከስዕሏም ረድኤት ትክፈለን። የቅዱሳኑም ክብር አይለየን። መስከረም 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ድንግል እግዝእትነ ማርያም፣ በዓለ ስዕል አድህኖ፣ ቅዱስ ዕፀ መስቀል ተቀጸል ጽጌ፣ ቅዱስ ሉቃስ ወንጌላዊ፣ ቅድስት ማርታ ዘጼዴንያ፣ ቅድስት ዮዲት ጥበበኛዋ፣ ንግሥት ሳባ ማክዳ አዜብ፣ ቅድስት መጥሮንያ ሰማዕት፣ አጼ ዳዊት ንጉሥ፣ ቅድስት አትናስያና ሶስት ልጆቿ። ወርሃዊ በዓላት፦ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላዎስ ዘሜራ፣ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ ቅድስት እሌኒ ንግሥት፣ ታላቁ ቅዱስ ቆስጠንጢኖስ። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደ ተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ገላትያ ምዕራፍ 3 ቁጥር 1። ወስብሐት ለእግዚአብሔር።